أمتي يا ويح قلبي ما دهاك، دارك الميمون أضحى كالمقابر، كل جزء منك بحر من دماء، كل جزء منك مهدوم المنابر.
ቁረይሾች ነቢያችን ሰለላሁ ዐለይሂ ወሰለም መዲና ውስጥ ጥሩ ቦታ ይዘው መደላደላቸውን ሲያዩ ቁጭት አላስቀመጣቸውም። ለመዲና ነዋሪያን ላኩ። ምን ብለው? ሙሐመድን ካላስወጣችሁ እንዘምትባችኋለን። በመዲና ነዋሪያን ላይ ማዕቀብ ጣሉባቸው። ካዕባን እንዳይዘይሩ ማዕቀብ ተጣለ፣ የአላህን ቤት። በጣም የሚገርመው ነቢያችንን ሰለላሁ ዐለይሂ ወሰለም በድብቅ ለመግደል ሙከራ ማድረጉላ ጀመሩ። ማን? ቁረይሾች። ሙአሪኮቹ ምን ይላሉ? ነቢያችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ከ13 ያላነሰ የመግደል ሙከራ ተደርጎባቸው ነበር። ታውቃላችሁ ይሄ ይህ ግፍ ሲበዛ ችግር ሲበዛ አላህ Subhanahu Wa Ta'ala የመከላከል ፍቃድ ለሙስሊሞች አዋጅ አወረደ።
أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير.
أذن للذين يقاتلون بأنهم ظلموا وإن الله على نصرهم لقدير ሚለው አያት ወረደ። ለነዛ أذن ተፈቀደላቸው። ለነማን? يقاتلون ጦርነት የታወጀባቸው ማለት ነው። አያቱ የሚጋደሉ አይደለም፣ ሊገደሉ የተወሰነባቸው ለነሱ ተፈቅዷል ስለተበደሉ፣ አላህም ሊረዳቸው ቻይ ነው። እነዚህ ሰዎች እነማን ናቸው? الذين أخرجوا من ديارهم بغير حق ያለምንም ተጨባጭ እውነታ አገራቸውን እንዲለቁ የተደረጉ ሰሃቦች ለነሱ መጋደልን ፈቅደናል። ምን በማለታቸው ነው የተባረሩት? ኢላ አን የቁሉ ረቡና አላህ፣ ጌታችን አላህ ነው በማለታቸው፣ የሐሳብ ነጻነት የእምነት ነጻነት በማወጃቸው ሊገደሉ ተወስኖባቸዋል። ሊገሏቸው እያሳደዱ ነው። መከላከል አላህ እዚህ ቦታ ላይ ፈቀደ። በደንብ ከስሩ ለማየት ዳታዎችን እሰጣችኋለሁ፣ ቁጥሮችን። ነቢያችን ሰለላሁ ዐለይሂ ወሰለም ባደረጓቸው ጦርነት ውስጥ ምን ያህል ሙስሊም ያልሆነ አካልና ሙስሊም ሸሂድ ሆኗል የሚለው እናያለን። በድር ዘመቻ ላይ ከሙስሊሞች መስዋዕት የሆኑት 13 ነው፣ ከነሱ 70 እንደምረዋለን። ምን ያህል እብለት ቅጥፈት እኛ ላይ እንደሚናገሩ እንድታቁ። ሁለተኛ ኡሁድ ላይ ሙስሊሙ ላይ 70 ሸሂድ ሆነ፣ እነሱ 22 ሰው። አሕዛብ ላይ ሙስሊሙ 6 እነሱ 3። በኒ ሙስጠሊቅ ላይ ሙስሊሙ 0 ከነሱ 3። ኸይበር ላይ ሙስሊሙ 19 ሸሂድ ሆኑ፣ ከነሱ ምንም ሙታን የለም። ቢዕር መኡና ላይ ሙስሊሙ 69 ሸሂድ የሆኑት ከነሱ ምንም። ሙዕታ ላይ ሙስሊሙ 14 እነሱም 14። ሑነይን ላይ ሙስሊሙ ላይ 4 እነሱ 71። ጣኢፍ ላይ ከሙስሊሙ 13 ሸሂድ ሆነ፣ ከነሱ ምንም አልተገደለም። ሌሎች ላይ ድምር ደግሞ ሲታዩ በየአጋጣሚው የተገደሉት ከሙስሊሞቹ 118 ሸሂድ ሲሆኑ ከነሱ 256 ሙተዋል። በድምሩ ከሙስሊሙም ሙስሊም ካልሆነውም ምን ያህል የሞተ ይመስላችኋል? እንዲያው የሚናፈሰው ሰይፍ ሰይፍ የሚባል በድምሩ ከነሱም ከኛም የሞተው 756 ሰው። አይ አጅብም፣ 756 ከነሱም ከኛም የሞቱት። ይሄ ነው የሰይፍ ዲን የሚባል። ከነሱሳ በሁለተኛው ዓለም ጦርነት ብቻ በግፍ ሰቆቃ የተገደለው ህዝብ 50 ሚሊዮን ነው። 50 ሚሊዮን። አሁን እስከነበርንበት የመጨረሻ ክፍለ ዘመን ድረስ ባለፈው በአውሮፓውያን ክርስቲያኖች መሃል የተደረገው እልቂት 165 ሚሊዮን ህዝብ። የትኛው ነው የሰይፍ ዲን? ይህ አጉል እብለት ነው።
እኔ የሚሊኒየሙኑ ቅጥፈት ብየዋል። የእስልምናን ጥሩ image ለማበላሸት ነው ይሄን እያደረጉ ያሉት። አሁን እሳላችኋለሁ እኔ ይሄን ሲሉን አሁን ሰይፍ መዘናል ተመዞብን ነው ያለ አይደል? ኢራቅ ላይ ቦምብ ይወርዳል፣ አፍጋኒስታን ላይ ይዘንባል፣ ግን እየሰለመ ነው። አሁንስ በምን ያመጣ ነው? መልስ አላቸው። አንድ አሜሪካዊ የሆነ ወንድም መጥቶ ነበር September 11 ህንፃው እንደፈረሰ አካባቢ። በዛ አመት አለ 20,000 ነጭ አሜሪካውያን ብቻ እስልምናን ተቀበሏል በዛውን ክስተት። ስለዚህ እስልምና በምን ነው የተስፋፋው? ቢኹሉቅን ዐዚም፣ ሙስሊሞች በሚያሳዩት ውብ ስነ ምግባር። ስለዚህ አደራ ምለው አኽላቃችን ውብ መሆን አለበት። ወደ ኢስላም የሚጣራ ስነ ምግባር ሊኖረን ይገባል። ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ቁርአን ላይ በምን ያወደሳቸው? ወኢነከ ለዐላ ኹሉቅን ዐዚም። ረሱል የተላኩበትን ዓላማ mission statement ኣቸው ምን ሲሉ ነው ያስቀመጡት? إنما بعثت لأتمم مكارم الأخلاق፣ ስነ ምግባርን ላሟላ ነው የተላኩት። ዱዓቸው ምን ነበር ለአላህ? اللهم حسن خلقي كما حسنت خلقي፣ ጌታዬ አካለ ቁመናዬ እንዳሳመርከው ስነ ምግባሬን ውብ አድርገው። ረሱል ዱዓ ያረጉበት አላህ ያወደሳቸው የተላኩበት ዓላማ ምንድነው? ሑስኑል ኹሉቅ፣ ውብ ስነ ምግባር፣ ለሰው ልጆች ደግ ማድረግ ነው ዓላማ። ጥሩ ስነ ምግባር ያስፈልገናል። ግን አለን ወይ? ስነ ምግባሩ አለን? ወደ ኢስላም የሚጣራ ነው ያለን ከኢስላም የሚያባር? ጥሩ ስነ ምግባር አለ ለመባል ሶስት መስፈርት አለ። ሶስቱን ኬላ ካለፋችሁ ኢንሻአላህ በአኽላቃችሁ ሰው ይሰልማል። ኢንሻአላህ። አንደኛው ማን ይመስክርልህ ጥሩ ስነ ምግባር ለመኖርህ? ዘውጀቱክ ወዓሽረቱክ፣ ቤተሰብህ ይመስክር ያንተን ስነ ምግባር። እኔ ጋማ መንገድ ላይ ለ5 ደቂቃ እሺ ሀቢቢ ሀቢቢ ቀላል፣ ከሷ ጋር ግን ሁሌ እየኖርክ ሁሌም በሽንኩርቱ በጨው እየተጣላ እሷ ትናገር ስላንተ። ነቢያችን ለዛ ነው ምን አሉ? ኸይሩኩም ከናንተ በላጩ ማን ነው? ዳዒው ነው ቅያመ ለይል የሚሰግደው። ኸይሩኩም ሊአህሊ ሚስቱ የመሰከረችለት ነው ተቅይ ማለት። እሷ የእሷ አይነት ሰው የለም ዱንያ ላይ የምትለው ነው የአላህ ወልይ ማለት። እንደሷ አይነት መሬት ሰው የለም ይህ የምትለው ነው ትልቅ ሰው ማለት። አንድ ዓሊም ምን ይላሉ? እስኪ ሚስትህን ጠይቃት፣ ቁጭ አድርግና እስኪ ሚስቴ ነይ እንጫወት። አሁን እንደው ህይወት እንደ አዲስ ተመልሳ፣ ድሮ የጠየካት አለ ለትዳር፣ አሁን እንደ አዲስ መጥቼ ህይወት እንደ አዲስ ተመልሳ አሁን በምታቂ ስነ ምግባር ላግባሽ ብዬ ብመጣ ትስማሚያለሽ እንዴ በላት ይላል። ትስማማለች? ቤት ይፍረደው እንግዲህ። አንተን አላህ አላህ ቆይ ነው ምትለው ይኖራል አይደል? ሚስቱም ባልን ትጠይቅ፣ አንቺን እንዲህ መሆንሽን ባቅ ሚል ባል አለ አይደል? ሚስትህ ትመስክር ወይም ባልሽ ባንቺ ላይ መስክር። ውብ ስነ ምግባር ያለው ሰው ሚዛኑ የት ላይ ነው? ቤተሰብ ውስጥ። ሁለተኛ ጃሩ ጎረቤት ይመስል። አሁን የጎረቤት ሀቅ የለም። አከራይና ተከራይ ነው ይባላል። የለም ስሙ ራሱ ጠፍቷል። አከራይና ተከራይ ጃር ጎረቤት ሄዶ ተነስቶ ማለት ጎረቤት ይመስል እሱ ከመሰከረልህ ጥሎኛ አይበላም አዛ አድርጎኛል ያለ ቀን አንተ ለመልሰው። አብዱላህ ብን ሙባረክ ትልቅ ኢማም ናቸው። አብዱላህ ብን ሙባረክ من أئمة المسلمين። ከሳቸው ጎረቤት የሚኖር አንድ የሁዳ ነበር። የሁዳ ሙስሊም አይደለም። ይህ ሰው ቤቱን ሊሸጥ ወሰነ። ነጋዴዎች መጥተው ሊገዙት ጠየቁት። ቤቱ አካባቢ የሚሸጥ የታወቀ ነው፣ 100,000 ብር ነው የሚሸጠው። እሱም መጥተው ሲጠይቁት 150 አለ የሁዳ። አንተ ከሀገር የሌለ ደግሞ ምንድነው የምትጨምረው አሉ። እንዲህ አብሬ እኮ የምሸጥላችሁ አብዱላህ ብኑ ሙባረክ ነው አላቸው። ማንን ነው አብሬ የምሸጠው? ጎረቤቴን እኮ ነው የምሸጥላችሁ አብሬ 50,000 የሱ ነው። አብዱላህ ብኑ ሙባረክ ይህን ሲሰሙ ምን አሉ? ተው አትሽጠው፣ ይሄን ብር እኔ እሰጥሃለሁ።
አረአይቱም? ጎረቤትህ ላንተ ይመስክር። ሶስተኛ ውብ ስነ ምግባር ለመኖርህ የሚመሰክር እንደው ከኢስላም አስገቢ ነኝ አስወጪ ነው የሚለው እንድትመዝን ነው። ሶስተኛው ስራ ላይ የሚያውቁ ጓደኞች ይመስክሩ። አይ አንበሴ መስጂድ ላይ እኮ ነው ተቅይ የምትመስለው፣ እዛ እኮ ጉድ ነው የምትሰራን ካለህ ወድቀሃል። እዚህ እኮ ሰው ትመስልሃለች ይላል። አረ ስታወራ ሱቅ ስራ ቦታ ላይ የሚያውቁ ይመስክሩ ስላንተ። አቡል ሐሰን ነደዊ ይህ ዓሊም ቅድም ያልኳችሁ መካ ውስጥ አንዴ ይላሉ ከብዙ ዓመት በፊት ሄድኩና መካ ሐጅ ምናምን ላረግ የሆነ ሱቅ ገባው ልገዛ ነው። ስገዛ እነዛ ሰዎች ምን አሉኝ? No ይሄን ዕቃ እኛ አንሸጥልህም ከጎረቤት ግዛ አሉ። ዓሊም ዳዒ ናቸው፣ ሊያውቁ ፈለጉ። ለምን አልኳቸው። No እነሱ ዛሬ ከነጋ ጀምሮ አልሸጡም ከነሱ ግዛ አሉኛል። ኡማው እዚህ level ካልደረሰ ነስር የለም። የስራ ጎረቤት ይመስክር ስላንተ አኽላቅ አብሮህ የሚሰራው። አንዴ ምን ተከሰተ መሰላችሁ? በአቡ ሐኒፋ ዘመን አንድ ደግ ሰው መሬት ነበረው። ይህን መሬት ለሌላ ሰው ይሸጥለታል። መሬቱን ተሻሻጡ፣ ውሉ ጸደቀ። ያነኛው የገዛው ሰው አፍርሶ ለመስራት ሲቆፍር ድንገት ወርቅ ያገኛል። በጣም ብዙ ወርቅ። ባለቤቱን አስጠራና የሸጠለትን ማንን ያስጠራው? የሸጠለትን ይሄ ወርቅ እኔን አይመለከተኝም፣ መሬቱን የሻጥክልኝ ውሰድ አለ። ግራ የሚገባ ወሬ ነው አይደል ለዚህ ዘመን ሰው። ያ ደግሞ ምን አለ? አላህ ይስጥልኝ አለ። ላላ እኔ ከያዘው ከነድንጋዩ ከነአፈሩ ከነወርቁ ነው የሸጥኩልህ፣ የኔ አይደለም። ሁለቱ ተጣሉ። የኔ አይደለም ውሰድልኝ፣ አልፈልግልህም ውሰድ። ሩቅ ከሆነ አይደል ወሬውላ። ሁለቱ ተጋጩ። መጨረሻ ላይ ወደ ዳኛ ሄዱ። ወደ ማን? ወደ ኢማሙ አቡ ሐኒፋ ጋር መጡ። ኢማሙ አቡ ሐኒፋ የእነዚህን ተቅይ ንግግሮች ሲሰሙ ተማረኩ። አንተ አትቀበልም? አልቀበልም፣ የኔ አይደለም፣ እኔ አፈሩን የገዛው መሬቱን ያነሳ ሽጫለሁ እኔ። መጨረሻ ላይ ምን አሉ? ልጅ አለህ አሉት። እኛውን አዋረ ኮረዳ ልጅ አለችኝ አላም። አንተስ ወንድ አለህ? አዎ፣ አጋቧቸዋል። ተግባባ። ሁለቱ ተጋቡ፣ ንብረቱ የነሱ ነው። ካንተም አልወጣም ከሱም አልወጣም። ስራ ላይ የሚያውቅ ሰው ይመስክር። ውብ ስነ ምግባር ስለመኖርህ በንግድ የተገናኘው ሰው እሱ ይናገር ስላንተ። ስነ ምግባራችን ትልቅ ቦታ አለው። ቅድም የጠቀስኩላችሁ የአብዱላህ ብኑ ሙባረክ አባት ሙባረክ ይባላል። በታቢዕዮች ዘመን ስለነበር አባትየው እንደ ባሪያ ሆነው ተሽጠው ለአንድ አረብ ያገለግሉ ነበር ኺድማ። ሰውየው ማሳ አለው፣ እዛ ውስጥ እሳቸው ወይኑን የሚንከባከቡ የሚሉ እሳቸው ናቸው። ወራቱም በደረሰ ጊዜ ወይኑ አሰሪያቸው መጣ። ማሳ ውስጥ ገባና ለሙባረክ ለአብዱላህ አባት ምን አላቸው? በል እስኪ ጥሩ ወይን የበሰለ አምጣልኝ ልቅመሰው አላቸው። እሳቸው የሆነውን ነገር ቆርጦ አመጡለት። ሲቀምሰው በጣም ይመራል። አንተ የጣፈጠውና የመረረውን አታውቅም፣ ጥሩን ይዘህልኝ አለው። አሁንም ሄደው አመጡ፣ አሁንም ይመራል። ተቆጣ። ሶስተኛ ላካቸው፣ አሁንም ሲያመጡት ይመራል። አንተ የሚጣፍጠውን ከሚመራው አታውቅም እንዴ? ሲቆጣቸው እሳቸው ምን አሉ? እንዴት ላቀው እችላለሁ መች ቀምሼው አውቃለሁና አሉት። ማሳውን እየጠበቁ የወደቀ እንኳ አይቀምሱ። ተቅዋ ወራ ማለት ይሄ ግራ ገባው። ምን አይቶ ነው የሚያወራው? ከዛ ሲከታተላቸው እንዳለው አይነት አላህ የሚፈሩ ሰው ናቸው። ከዛ አንዲት ውብ ልጅ አለችው ይህ ባለጸጋ መጣና እሳቸውን ልጄን ለማን እንድድር ትመክረኛለህ አላቸው። የገዛው ባሪያ ነው። ለማን ልዳር አንተ ሙባረክ አለው። ቃል ያ ሰይዲ አንተ አሳዳሪ አለው። إن العرب في الجاهلية عرቦች በጃሂልያ يزوجون بالنسب በዘር ነበር የሚድሩት የገሌ ዘር ከተባለ። واليهود للمال والنصارى للجمال የሁዶች ለገንዘብ ሲሉ ነው የሚድሩት። ነሳራዎች ክርስቲያኑ ለውበት ሲሉ ነው። أما نحن المسلمين እኛ ሙስሊሞች ግን نزوج بالدين በዲን ነው የምናጋባው አላቸው። ይህ ሰው ከሳችሁ የሰማውን ጥበባዊ ንግግር ውስጡ ሊሸከመው አልቻለም። እሱ ጋር ንግግሩን አቆመና ባለቤቱ ሄዶ ምን አላት? ባለቤቱ ይህ አላት፣ ከዚህ ሰው የተሻለ ልጃችን ልንሰጠው የምንችል የአላህ ባሪያ አናገኝም፣ እንዳረው አላት። ባሪያ እኮ ነው የተገዛ። አዎ አጋቧቸው። ማን ተወለደ? ኢማሙል ሙስሊሚን አብዱላህ ብኑል ሙባረክ። ስለሱ ታሪክ ብነግራችሁ ዛሬ መድረኩ ሰዓት አይበቃም። እንዴት ያለ ተቅይ ነቅይ እንደነበር። በስራ ላይ የሚያቅ ሰው ይመስክር። ባለቤትህ፣ ቤተሰብህ፣ ማን ጎረቤትህ፣ ሶስተኛ በስራ ሚያቅ። አንተ እዚህ ላይ ውብ ከወንክ ሰዎችን በስነ ምግባርህ ወደ ኢስላም መጣራት ትችላለህ። ኢንሻአላህ የመጀመሪያውን መረብ ጣጥሰናል አይደል? ምንድነው እውቀት የለኝም ነው አይደል? ባለው እውቀት ልክ ተጣራ፣ አሊያም በሰው አንደበት ተጣራ፣ እየገዛ ስጥ። ሶስተኛው ደግሞ ምንም እንኳ ባይኖር በምን ተጣራ? በስነ ምግባርህ ተጣራ። ሁለተኛው ሰዎች ለአላህ ዲን እንዳይሰሩ እንቅፋት የሆናቸው حب الدنيا የዱንያ ፍቅር ነው። እኔም እናንተ ውስጥ ያለ ችግር። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ባሳወቃቸው ምስጢር ይህን ነገር በገይብ አላህ ያሳያቸው ሲነግሩን كما رواه أبو داود وصححه الألباني من حديث ثوبان يقول النبي صلى الله عليه وسلم ነቢያችን ምን ይላሉ? يوشك الأمم أن تداعى عليكم كما تداعى الأكلة إلى قصعتها። ለወደፊት እኮ አሉ يوشك ይቀርባል፣ الأمم ህዝቦች تداعى عليكم የሚጠራሩባችሁ ቀን እናንተን ለማጥፋት ይህ ዘመን ይቀርባል አሉ። እንዴት ነው የሚጠራሩባችሁ? ከማ ተተዳዓ አልአከለቱ ኢላ ቀስዓቲሃ። ሰዎች ማዕድ አቅርበው እንብላ እንብላ ይጠራራሉ አይደል? እንደዛ ወደ እናንተ የሚጠራሩባችሁ ቀን ይቀርባል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። በቋንቋ የሚለያዩ፣ በዘር የሚለያዩ፣ በፖለቲካ አቋማቸው የሚለያዩ፣ አንደበታቸው የሚለያይ፣ እስልምና ላይ ግን አንዱ ነው። ኢስላምን ለማጥፋት ይጠራሩባችኋል አሉ። ሰሐቦች ይህን ሲሰሙ ደነገጡ። የኛ ነገር አሳሰባቸው። ቃል ጠያቂው ምን አለ? ምን ቂለት ነሕኑ የውመኢዝን ያ ረሱላላህ፣ ያኔ ቁጥራችን አንሶን ነው እንዴ ተረባርበው የሚያጠፉን? አንሰን ነው እንዴ አላህ መልእክተኛ አላቸው። ነቢያችን ምን ያሉ? በል አንቱም የውመኢዝን ከሲር፣ ያኔማ እናንተ ቁጥራችሁ የሚቆጠር አይደለም ብዙ ናችሁ። አሁን ስንት ነን? 1.8 ቢሊየን። ዓለም ላይ ስንት ህዝብ አለ? 6 ቢሊየን ህዝብ አለ። ሙስሊሙ ስንት ይገመታል? ያው እየቀነሱን ማለት ነው። 1.8 ቢሊየን almost የዓለም 1/3 ነው። ቁጥራችን አንሶ ነው እንዴ አላህ መልእክተኛ አላቸው። No፣ ያኔ ቁጥራችሁ ብዙ ነው። ታዲያ ችግሩ ምንድነው? ረሱል ምን አሉ? ولكنكم ነገር ግን ያኔ እናንተ غثاء كغثاء السيل፣ እናንተ ወንዝ ውሃ ላይ የሚወርድ አለ አይደል? እዛ ላይ እንደተቀመጠ ቆሻሻ ናችሁ። غثاء السيل ወንዝ የሚወርድ ጎርፍ አለ አይደል? ላዩ ላይ ቆሻሻ የምታዩት አለ አይደል? ይሄ غثاء السيل ይላሉ አንድ የዘመናችን ትልቅ ኢማም። ምን ይላሉ? ብዙ ባህሪ ይዟል غثاء السيل የጎርፍ ቆሻሻ ማለት። አንደኛ እርስ በርሱ የተለያየ ነው። ጎማ ጫማ አለ፣ የጫት ግንድ አለ፣ ሲጋራ ቁሮ አለ፣ ላስቲክ አለው፣ እንጨት ነገር አለው፣ ሳር ነገር አለው። የተለያየ ነው። አረ ጎርፉ ይዞት የሚሄደው መጀመሪያ ውስጣችሁ እንደ የተለያየ ነው። እቺ ኢኽዋን ነኝ ይላል፣ የሰለፊ ይላል፣ የተብሊግ ነኝ ይላል። ውስጣቸው عدم التجانس አንድነት የላቸው። ይሄ የተሰበሰበው ክምር የተለያየ part ነው የያዘው። ሁለተኛ ያለ هدف ነው የሚሄደው። የሚወርድ ወንዝ አይታችኋል። ግብ እኮ የለውም። ጉድጓድ ካገኘ ይገባል፣ ሲወጣ ይወጣል። ያለ ዓላማ የተደፈቅ بغير هدف ያለ ግብ ነው የሚዘምተው። ሶስተኛ ይህ ነገር በባህሪው خفيف ቀላል ነው።
ቀላል ናችሁ፣ እርስ በርስ የተበታተናችሁ ማለታቸው ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አስከትለው ምን አሉ? ወለየንዚዐነ አላሁ ሚን ሱዱሪ ዐዱዊኩም አልመሃበተ ሚንኩም፣ አላህ ከጠላቶች ልብ ውስጥ የእናንተን ግርማ ያነሳል። ጠላት አይደነግጥም ሙስሊም ስትለው። ነቢያችን ሰለላሁ ዐለይሂ ወሰለም ድሮ ምንድን ያሉት? ኑሲርቱ ቢሩዕብ መሲረተ ሸህር። ጦር ሙስሊሙ የድሮዎቹ ከማድረጋቸው በፊት የወር መንገድ ሲቀራቸው ጠላት በድንጋጤ ይርድ ነበር። አሁን ግን ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከጠላት ልብ ላይ የእናንተን ግርማ አላህ ያወጣል አሉ። ምንም አይደነግጥልም። 2 ቢሊዮን 3 ቢሊዮን። ወየቅዚፉ ፊ ቁሉቢኩም አልወህነ፣ ከናንተ ልብ ደግሞ ወህን ደክመትን ውስጥ ያደርጋል። ወህን ማለት ضعፍ ማለት። ሰሓባው ተገረመና ወመል ወሃኑ ያ ረሱላላህ አላቸው። ወሃን የተባለው ምንድነው አላቸው። ረሱል ሲያስቀምጡ ምናል? ሑቡ ዱንያ ወከራሂየቱል መውት። ውስጣችሁ የተቀመጠው ምንድነው? ዱንያን በጣም ታፈቅራላችሁ። የሚያስበው ከህንፃ ላይ ህንፃ ነው። ነፍሴ ነፍሴ ነው። ስለ ኡማው ላ ዩባሊ፣ ምንም የሚጨንቀው ነገር የለም። ወከራሂየቱል መውት፣ ሞት እስር ቤትም እንድትነቀው አይፈልግም። በእስልምና ጉዳይ ገብቶ መጋፈጥ አይፈልግም። ሁለቱ ውስጣችሁ ስላለ ነው። ከዳዕዋ ያገደ ምንድነው? ለአላህ ዲን ከመስራት የሑብ ዱንያ ምናስቀድመው ዱንያችን፣ ስራችን ከነፍሴ ጀምሮ ማለት ነው። ይህ ውስጣችን መውጣት አለበት። ሩስቱም ቃኢዱል ፉርስ፣ የፋርሱ የጦር መሪ የነበረው ሩስቱም የተናገረው ንግግር ይህን ሐዲስ ይመስላል። አንዴ ሙስሊሞች ፋርስን ሊያጠቁ ሲገቡ ሩስቱምን ስለመከላከል ሰራዊቱ ጠየቁት። እንከላከላቸው እንጋፈጥ ሲሉት ሩስቱም የኔን ምክር ልስጣችኋል፣ የኔ ምክር እነዚህ ሙስሊሞች ብተዋቸው ነው ይሻላል። አሁን ተዋቸዋል፣ ዝም ብለው ይግቡ አሉ። ተመልከቱ ያስቀመጠውን ስትራቴጂ። መጀመሪያ ረሱልን ያዩ ሰሃቦች ከዱንያ ይልቀቁ አላቸው። ያን ነቢይ ያዩ፣ ያን ጀግና ነቢይ ያዩ ሰሃቦች ዱንያን ይልቀቁ፣ ጠብቋቸው። ሁለተኛ እናንተ ያያችሁትን የዱንያ ጥፍጥና ገብተው እዩ፣ እንደተማረካችሁ ነው አስገቧቸው። ቆንጆ ሴቶችን እዩ፣ ቆንጆ መኪናዎችን ይመልከቱ፣ ያኔ ታሸንፋቸዋላችሁ። እንዲህ አይነት ተኽጢጥ ነበር ያወጣው። ይህ ተጨባጭ እኛ ላይ አሁን ይታያል። አንደሉስ የአሁኗ ስፔን ሙስሊሙ 850 ዓመት ያህል አስተዳድሯት ነበር። ከእጃቸው እንዴት እንደወጣች ታውቃላችሁ? አንደሉስ ስፔን ያኔ በሙስሊሞች ኸሊፋ ስር ሆና ስትተዳደር እንቆጣጠራት ብለው ጸረ እስላሞች እቅድ አወጡ። ከዛም ሰላይ ላኩ ይችን ሀገር ለመቆጣጠር። ሰላዩ እዛች ሀገር ላይ እንደገባ ፈወጀደ ጥፍለን የብኪ፣ አንድ ህፃን ልጅ እያለቀሰ ተመለከተ። ይህ ሰላይ ጠጋልና አንተ ልጅ ምንድነው የሚያስለቅስህ? ምን ገጠመህ አለው። ይህ ህፃን ምን አለ? ዓላማ የተሰጠኝ ነበር፣ ጦር እየወረወረ ነው፣ ዓላማዬን ስቸነዋ ብሎ ይንፈቀፈቃል። ታዲያ ብትስተው ምን ችግር አለ? ነገ ደግመህ እንደገና ወርውረህ ትመጣለህ አለ። ከይፍ እንዴት እንዲህ ትለኛለህ? ከይፈ አስተጢኡ አን አቅቱለ ዐዱዊ ወዐዱወ ላሂ ገደን አለ። ነገ እንዴት ብዬ ነው የአላህ ጠላት ሆኖ ቢሆን የሳትኩት? እንዴት አርጌ ነው ምገለው ነበር? የአላህን ጠላት ልትገል ነው አሉ። እሱም ሰላይ ነው አላማው። እሱም በመሳት ነው የምትቆጨው? አዎ አሁን አላማዬ መሳቴ ጠላት እንደ ሳት ካሩጌ ነው የምቆጥረው አሉ። ደነገጠ፣ ተመለሰ። ለእነዚህ ሰዎች ምን ሄዱ አላቸው? እንዲህ እንዲህ የሚለኝ ልጅ አግኝቻለሁ። እኔ አሁን ስመለከታቸው አራእዩ እንዲህ ከኔ ያለ አመለካከት ስጠን ካላችሁ አትዝመቱ። ወዋሂዱን ከአልፍ፣ አንዱ በሺ የሚቆጠር ጀግኖች ናቸው። እነዚህን ሰዎች እንዳትነኳቸዋል። ከዛ ከብዙ ዓመታት በኋላ አሁንም ሌላ ሰላይ ላኩ። ሲልኩ በጣም የሚገርመው አሁንም የሆነ ወጣት ቁጭ ብሎ ሲያለቅስ ይሄ ሰላይ ያገኛል። ከብዙ ዓመት በኋላ አገኘውና ምን ነው አንተ ወጣት ምን ያስለቅስሃል አለው። እሱስ ዓላማ ስቶ ይሆን? ይሄ ወጣት ምን አለ?
ፍቅረኛ ከድታኝ አሉ። አሁን ምንድነው ያስለቀሰው? Girlfriend ትታኝ ዳ ምን አላቸው? ተመለሰና አሁን ሰዓቱ ነው። ኡማው ለዱንያ ማደር ከጀመረ ምናሸንፍበት ነው። ፈገዘው ገብተው ተቆጣጠሯቸው። حب الدنيا وكراهية الموت። አንዱ ለኢስላም እንዳንሰራ ያገደን ትልቁ ነጥብ እሱ ምንድነው? ለዱንያ ያለን ጥልቅ ፍቅር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ መፍትሄ ሐዲሳቸው ላይ ምን ይላሉ? ኢዛ ተባያዕቱም ቢልዒና፣ እናንተ እኮ የሪባ ንግድ በጀመራችሁ ጊዜ፣ ወረዲቱም ቢዘርዕ፣ አዝመራው አማሏችሁ መከታተል በጓጓችሁ ጊዜ፣ ወተበዕቱም አዝናብ አልበቀር፣ የከብቶችን ጅራት መከተል መኪና ያማለላችሁ ጊዜ ማለት ነው። ወተረክቱም الጂሃድ ፊ ሰቢልላህ፣ በአላህ መንገድ መታገልን ያቆማችሁ ጊዜ፣ ሰለጠ ላሁ ዐለይኩም ዙላ፣ አላህ በእናንተ ላይ ውርደትን ያከናንባችኋል። መቼ ነው የሚነሳው ታዲያ? መፍትሄውን ልስጣችሁ። ላ የንዚዑሁ ዐንኩም ሐታ ተርጅዑ ኢላ ዲኒኩም፣ ወደ እምነቶቻችሁ እስክትመለሱ ድረስ አላህ ይህን ውርደት ከናንተ ላይ አያነሳውም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። መፍትሄው ምንድነው? ወደ አላሁ ስብሓነሁ ወተዓላ ዲን መመለስ አለብን። መንሃጁ ዳዕዋ እንግዲህ ለኢስላም እንስራ ተባብለናል አይደል? ኢንሻአላህ አላህ ከኔም እናንተ ልብ ውስጥም ንግግር የሚቀር ያድርገው። ባለችኝ 5 ደቂቃ ውስጥ እጥር አድርጌ ላስቀምጠው፣ at least ርዕሱን በመግለጽ። አንደኛ በዳዕዋ ጉዟችን ላይ ረፊቅ መሆን አለብን፣ አዛኞች መሆን አለብን። በምንሰጠው ዳዕዋ ላይ የምንጠራውን ሰውን በጥሩ ስነ ምግባር። ነቢያቶች ምንድነው የሚሉት? ያ ቀውሚ፣ ወገኔ እያሉ ነው አይደል የሚጠሩት? በጥሩ ስነ ምግባር መጥራት። ሁለተኛው ዩስር፣ በምናደርጋቸው ዳዕዋ ላይ ገርን ነገሮች መጠቀም ይኖርብናል። ሶስተኛው ዳዒ ረሒም መሆን አለበት፣ አዛኝ፣ ለሚጠራው ህዝብ አዛኝ ሊሆን ይገባዋል። አራተኛው ዳዒያ ዓፉ ሚል መሆን አለበት። ወደ አላህ መንገድ የሚጠራ ሁሌም ነገረኛ ሰው ይገጥመሃል። ዓፉ ማለት አለበት። እብኑ ተይሚያ ረሕመቱላሂ ዐለይህ ያ ታላቅ ሙጀዲድ ስንቴ የታሰረ ይመስላችኋል? 20 ጊዜ ታስረዋል። በዳዕዋቸው ችግር ሁሌም አዲስ ነገር ያወጣሉ፣ ወስደው እስር ቤት ነው። አሁንም ያወጣሉ፣ ወስደው እስር ቤት ነው። የዘመናችን ዓሊም ዳዒ ሸህ ኪሽክ ሚንበር ላይ ሲወጣ ኹጥባ ሊያደርግ የእስር ቤት ልብሱን ይዞ ነበር። የሆነ ነገር ይናገራል፣ ወስደው ያስሩታል። አላህ ግን ወፈቀው። ሲሞት ምን ላይ ነበር የሞተው? ስጁድ ላይ ነበር የሞተው ረሕመቱላሂ ዐለይህ። ስለዚህ አፉ የሚል ልብ ውስጣችን ልንይዝ ይገባል። ሰፊና ሐቂቀተን ደስ የሚል ነጥቦችን ነበር በጣም ስጽፍ ነበር ትናንት የዋልኩት። አምስተኛው መንሃጁ ዳዕዋ በጀማዓ መስራት አለብን። ወንድሜ ቆንጆ ንግግር ቅድም ሲናገር ነበር። እስልምና ለአንድነት ትልቅ ቦታ ሰጥቷል። አልጀማዓቱ በረካ፣ ይሄ ይበቃል። ስብስብ በህብረት መስራት ምንድነው? በረካ። የዱላሂ መዓል ጀማዓ፣ የአላህ እጅ የት ጋ ነው? ከጀማዓ ጋ ነው። አንድ ላይ መስራት ይኖርብናል። ስድስተኛ የምናደርጋቸው ጥሪዎች የማህበረሰቡን የመረዳት አቅም የመጠነ መሆን አለበት። ተግባባ? የምንነግረውን ነገር የሚረዳ መሆን አለበት። Complicated የሆነ ነገር ለተራው ሰው ማቅረብ የለብንም። ሰይድና ዓሊ ምን ይላሉ? حدثوا الناس على قدر عقولهم፣ ሰዎችን በ understanding ኣቸው መጠን ንገሯቸው። አለ አላህና መልእክተኛው ሊያስተባብሉ ይችላሉ። ይሄ ዲን ነው ሊል ይችላል። የማይገባውን ከነገርከው በሚረዱት መጠን ዳዕዋዎችን ማስተላለፍ ይኖርብናል። ሌላው ለዳዕዋ የሚረዱን ሁለት ስንቆች፣ አንደኛው በዳዕዋችን ላይ እኽላስ ይፈልጋል። ዳዕዋ ስንሰጥ ማንን ፍለጋ ነው? አላሁ ስብሓነሁ ወተዓላ። የሰው ውደሳ፣ ገንዘብ ፈልገ ክብር፣ ይሄ ዋጋ አይኖረውም። ሁለተኛው አልዓመል፣ በምትጣራው ነገር በተግባር የምትገኝ መሆን መቻል አለብህ። የመጨረሻው ነጥብ ኢላ ተንፊሩ፣ ያልተንቀሳቀሳችሁ ከሆነ ይለናል አላህ ሲያስፈራራን፣ ዛቻ ሲያቀርብብን ቅጣት አወርዳለሁ።
ሐቂቀተን ለኢስላም መስራት ማለት እዚህ ወንበር ቁጭ ብሎ ዳዕዋ መስጠት አይደለም። የየቲም ማዕከል አቋቁሞ መርዳት የዳዕዋ ስራ ነው። የሙስሊም የትዳር ችግሮችን ለመፍታት መስራት የዳዕዋ ስራ ነው። ስነ ጽሁፍ ላይ መሳተፍ የዳዕዋ ስራ ነው። በትምህርት አንደኛ ወጥተ ሙስሊሙን ለመርዳት መማር ጅሃድ ላይ ነህ አንተ። ጅሃድ የሚለው ቃል ሁሉም ዲንን ለመርዳት የሚደረጉ ትግሎች ጅሃድ ይባላሉ። የጅሃዶች ሁላ ቁንጮ ማን ነው? ቂታል፣ በአላህ መንገድ በሰይፉም በጦሩም መማዘዝ ነው። ሁሉም ግን ምን ይባላሉ? ጂሃድ። ትልቃቸው ማን ነው? አልቂታል የሚሉት ነው። ጂሃድ ነው ሁሉም። አንዲት ሴት ቤቷ ቁጭ ብላ ልጆችን እስላማዊ ስነ ምግባር ስታስተምር ምን እያደረገች ነው? ጂሃድ ውስጥ ናት እቺ ሴት። ከሐላል ነግዶ ቤተሰቡን ለመሸፈን ሲሮጥ ምን ውስጥ ነው? ጂሃድ ውስጥ ነው። አላህ Subhanahu Wa Ta'ala እንድንንቀሳቀስ በዚህ መልኩ ሲያዘምን ይላል።
يا أيها الذين آمنوا ما لكم إذا قيل لكم انفروا في سبيل الله اثاقلتم إلى الأرض أرضيتم بالحياة الدنيا من الآخرة فما متاع الحياة الدنيا في الآخرة إلا قليل. إلا تنفروا يعذبكم عذابا أليما ويستبدل قوما غيركم ولا تضروه شيئا والله على كل شيء قدير.
ያ አዩሃ الذين آمنوا እናንተ ያመናችሁ ምእመናን ማለኩም ለእናንተ ምን አላችሁ? ኢዛ ቂለ ለኩም እንፊሩ በአላህ መንገድ ተበተኑ ስትባሉ ኢታቀልቱም ኢለል አርድ መሬት ላይ ተጫጫናችሁሳ ምን ነው እምቢ አላችሁ? እምቢ ካላችሁ አላህ ዛቻ ምን አለ? ኢላ ተንፊሩ ለኢስላም አንሰራም አንንቀሳቀስም ካላችሁ ዩዓዚብኩም ዓዛበን አሊማ ከባድ ቅጣት ይደርስባችኋል። ወየስተብድል ቀውመን ገይረኩም ሌሎችን ይተካል። አንተ ዳዕዋ ሰጠ አልሰጠ አላህ ስንት ባሪያ ያለው ሌላውን ይተካል። ስለዚህ ዳዕዋ የምንሰጠው ለኢስላም የምንሰራው ለሁለት ነገር ስንል፣ አንደኛ ለምን ከአላህ ቅጣት ለመዳን፣ ሁለተኛው ማዕረጉን ላለመነጠቅ። ወየስተብድል ቀውመን ገይረኩም ይተካል አላህ። አንተ ተውከው ሌላው ገባ። ስንት ሰው አለው አላህ ከቅጣት ለመዳን። እናታችን አይሻ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ሲናገሩ ሰማችና የአላህ መልእክተኛ ከኛ መሃል ሷሊሖች እያሉ አላህ በላይ ያወርድብናል እንዴ አለቻቸው። አዎን ብክለት የበዛ ጊዜ አሏት። ኢዛ ከሱረ አልኸበስ ይሄን ለማጥፋት መንቀሳቀስ የኛ ግዴታ ነው። ሁለተኛው ማዕረጉን ለመጠበቅ አንድ ንግግር እንደ ቀልድ የሚያቀርቧት አሉ። አስተማሪ ስለሆነች እንደ መደምደሚያ አደርጋታለሁ። አንዴ አንድ ሰፈር ላይ የሚኖሩ ውሻዎች በአሳዳሪዎቻቸው በደረሰባቸው ተጽዕኖ ብሶታቸውን ለመመካከር ሹራ ላይ ተቀመጡ ይላሉ። ምኖች ናቸው? ውሻዎቹ ተቀመጡና መወያየት ጀመሩ። አንደኛው እጅ አወጣና አዎን እኛ ስንጠብቅ እያደርን ለኛ አጥንቱን ይሰጡናል፣ እነሱ ጮማውን ይቆረጥማሉ አለ። ውሻው ነው የሚለው። ሁለተኛውም የተለያየ አስተያየት ይሰጣል። እሱ ሳሎን ቤት ውስጥ ተኝቶ እኔ በርጋ ነው የማድረው ይላል። መጨረሻ ላይ ቤቱ በአንድ ድምጽ ተስማምቶ ወጣ። የወጡት ድምጽ ምንድነው? ሌባ ቢገባ አንጮህም አንጮህም። በዚህ ተስማምተው ወጡ። ማታ ቤት ገቡ። የሚገርመው ያንን ሳምንት አካባቢ የአመት በዓል የደረሰበት ወቅት ነው። ዒድ ይሁን አረፋ አላውቅም፣ ብቻ በጎች ይገዙ ነበርና ሌባውም የሥራ ዘርፉን አግኝቶ ነበር። በግ እየገባ ይሰርቃል። አሁን አንድ ቤት ውስጥ ይህን ስምምነት ለማስፈጸም ከተስማማ ቤት ውስጥ ሌባ ዘሎ ይገባል። ሲገባ ውሻ ነው ብሎ ሲያየው አልተንቀሳቀሰም። ውሻ ቢሆን ይጮህ ነበር። አረ በግ አለ ሌባው። አረ ያት በግ ሄደና ሲያየው አሁንም አልተንቀሳቀሰ። ዝም በል ተብሎ አለ። ስብሰባው በዚህ ነው የጸደቀው።
መጨረሻ ላይ መጣና የሌባ ብድግ አድርጎት ይዞት ወሰደው። አሁንም ዝም አለ። ቤት ወሰደና ቢስሚላህ ሊለው ሲል ጮህና ውሻው ሩጫውን ወጣ። ተሰብሰቡ ብሎ ጠራ ሌሎች ውሾች። አደጋ አለ፣ የአስቸኳይ ሰበር ስብሰባ ተጠሩ፣ ተሰበሰቡ። ሹራው ላይ ሰብስቦ ምንድን ያለው? ውሻ ወይ ትጮህ እንደሆን ለራስህ ብለህ ጩህ፣ አሊያ ግና በግ ነው ብለው ያርዱሃል አለ። ከታሪኩ አስተምህሮቱ ምንድነው? ምንጣራው ለማን ነው? ለራሳችን። ካልተጣራን እኛም ዘንድ ችግር ይደርሳል። ሐቂቀተን ያስኩትን ግማሽ እንኳን አላስተላለፍኩም፣ ሰዓት ስለጠበበ ይመስለኛል። ሌላ ጊዜ ቀሪው ነጥቦችንም በአላህ ፍቃድ በሰላም እንዳሳለን። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين. اللهم اجعلنا ممن يعلمون ويعملون بما يعلمون ويعملون ويخلصون ويقبلون يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.
أرجوه دوما أن أراك عزيزة والله قادر. هل ترى يا أمتي ألقاك يوما تكتبين لنا من النصر المفاخر؟ ذلك الحلم الذي أرجوه دوما أن أراك عزيزة والله قادر.